ዛሬ በሀላባ ዞን ቁሊቶ ከተማ የተለያዩ ሁፋዞችን ከ34 በላይ ሁፋዞች ተመርቋሉ። እንግዲህ እኛም ሀላባ ሴራ አዳራሽ ተገኝተን ፕሮግራሙ ምን ይመስላል የሚለውን የተወሰኑ ወንድሞቻችንንም ሁፋዞችን interview አድርገናል። እንደ አጠቃላይ ምን ይመስላል የሚለውን እንግዲህ አልሐምዱሊላህ ከ34 በላይ ሁፋዞችን ተመልክተናል። ይህ ደግሞ በቀጣይ በመቶዎች የሚቆጠሩ ሁፋዞች የሚመረቁ ነው የሚሆነው። እንደ አጠቃላይ ምን ይመስላል ድባቡ የሚለውን እና ፕሮግራሙ ምን ይመስላል የሚለውን አብራችሁን ተከታተሉ።
ሀላባ ስገባ ግን የምወደው ሱልጣን እንኳን እንዲመጣ አልፈልግም። በቃ አገሬ ነው የገባሁት። የቱ ጋር ልቀበል፣ የት ደረስክ፣ የቱ ጋር ልጠብቅ የሚለውን በፍጹም አልፈልግም። ይሄ ሰላም ሲናገር ሰምቼው ነበር። እንግዳችንን ልጋብዘው ነበር ነው አይደል ያለው? መቼም አላህ ሀቅ ይወዳል። እውነት ለመናገር ከእኔና ከኡስታዝ አብዱሰላም ማን ነው የሀላባ እንግዳ? እኔ ነኝ ወይስ እሱ ነው? ለምን እንግዳ እንዳለኝ አልገባኝም። እንግዲህ ማብራሪያ ይስጥ። አላኩል ያህል እኔ ቤተኛ ነኝ፣ እንግዳ አይደለሁም። በፊት እዚህ ላይ ነበር። ከሀገር ስወጣ ብቻ ሳይሆን የተለያዩ ክፍለ ሀገሮች ላይ በዳዋ ወይ በሌላ ሰበብ ሲሄድ መናኸሪያ ላይ ያረፉ ጊዜ ወይ ቀድመው እንዲጠብቁኝ ካልሆነም ደውዬላቸው የሚቀበሉኝ ሰዎች እንዲመጡ still ነው። አሁንም ቢሆን ያ ስሜት አለ። ወላሂ ወረበል ከዓባ ሀላባ ስገባ ግን የምወደው ሱልጣን እንኳን እንዲመጣ አልፈልግም። በቃ አገሬ ነው የገባሁት። የቱ ጋር ልቀበል፣ የት ደረስክ፣ የቱ ጋር ልጠብቅ የሚለውን በፍጹም አልፈልግም። ይሄ ስሜት ከተሰማኝ የሆነ እንግድነት አለብኝ ነው የምለው። ሀታ በነፃነት እሱ በሌለበት ወይ በሆነ ስራ ወደ ገጠር ሲሄድ ሀላባ ላይ ብዙዎቻችሁ በእግር ስጓዝ ታዩኝ ይሆናል። አንዳንድ ጊዜም ስፖርት ስሰራ ሞተራቸውን አዙሮ መጥተው ኡስታዝ ምንድን ነው የት እናድርስ ይላሉ። አረ መኪናዬን አቁሜ ነው እኔ በነፃነት በእግር የምፈልገው ቦታ እንዳየው ነው እላቸዋለሁ። ግራ የሚገባቸው ሰዎች ወደዛ ወደዛ ሲሄድ ምንድን ነው ይላሉ። ሀታ እዚህ ማውቃቸው ልጆች አሉ። እነሱ ማያውቁትን ሰፈር እኔ የምነግራቸው። አላኩል ያህል እንግዳ አይደለሁም ባጭሩ።
አላሁ አክበር።
ተውበት ያደርጋል ብዬ ተስፋ
ከእስልምና ውጭ ስላለች እና ቤተሰቦቿም ከሁለት ሰው ውጭ ከእስላም ውጭ ስላሉ በዱዓ ማይስተካከል ነገር የለምና ኢንሻአላህ ዱዓ እንድታደርጉ ነው።